ይሰበር ከፈለገ እንዳነኪ ሀይሚ እንዳነኪ
እረፍ።
ብዙ ፋይል አለው።
የፈለገ ፋይል ይሁን እሰብረዋለሁ።
ሀሰን የስራ
ሀይሚ ልቀቂ።
ፋይል አለው ብሩኬ፣ እንደሱ አይደለም። ይኸውልህ አይሆን
ማን ነው ግን የሀይሚና የአብርሽ እየሰሩት ያለው ግራ የገባው ማለት ነው። እኔ እጅግ በጣም ነው ግራ የገባኝ ማለት ሀይሚና ሀሰን ይዘውት የመጡት እንዲሁም ፍቅርና አብርሽ ይዘውት የመጡት እጅግ በጣም ግራ እያጋባኝና እያደናበረኝ ይገኛል። ዛሬ እንግዲህ ሀይሚና ብሩክ ሀሰን መጥተዋል። እንዲሁም አብርሽና ፍቅር ደግሞ አለማቸውን እየቀጩ ይገኛሉ ማለት ነው። በጎን ደግሞ ሩታ ታለቅሳለች። ምን እየተካሄደ እንደሆነ እንግዲህ የምታዩት ነው። በጣም በጣም ነው የሚገርም። ዛሬ ብሩክ ደግሞ ተናዶ ሀይሚን ጥሏት ሄዷል ማለት ነው። ምን አጥፍቼ ነው እንለያይ የምትይ በማለት ጥሏት ነው የሄደ ማለት ነው። እና ውድ ቤተሰቦች እንግዲህ ሀይሚና ብሩክ ዛሬ መጥተዋል። ሲመጡ ደግሞ እንግዲህ ብሩክ እጅግ በጣም ተናዶ በቃ ማድረግ ያለበትን ነገር ማወቅ ያለበትን ነገር ማወቅ ፈልጋለሁ። ሀሰንና ሀይሚ ንገሩኝ፣ ካልነገራችሁኝ የራሳችሁ ጉዳይ ብሎ ጥሏቸው ሄዷል ማለት ነው። በነገራችን ላይ ብሩክ ትክክል ነው ብዬ አስባለሁ። ለምን የሚባል በቃ ማለት ምንም ጥፋት ቢኖር በመነጋገር ነው የሚፈታና እውነቱን ሀይሚና ሀሰን መናገር መቻል አለባቸው። እውነቱን ካልተናገሩና ጥፋቱ ከማን እንዳለ ብሩክ በምን ያውቃል? ብሩክ አሁን ቢናደድ ያልሆነ ነገር ቢናገር ማለት በቃ ምንም በማያውቀው ነገር ነው እየተፈተነ ያለውና ፈተና ቢሆንም ግን ሀይሚና ሀሰን በቃ ወስነው መንገር መቻል አለባቸው። ምክንያቱም እንዲህ በደፈናው ዝም ብሎ ምንም የሚፈታ ነገር የለምና ብሩክ ዛሬ እጅግ በጣም ነው የተናደደው ከሚባለው በላይ ማለት ነው። እና በቃ ሀይሚና ሀሰን እንግዲህ ለብሩክ እውነቱን ካልነገራችሁት ብሩክ ደግሞ በሚያደርገው ነገር ቢናደድም ምን ቢልም እንግዲህ ምንም ማድረግ አይቻልም። ለማንኛውም እጅግ በጣም በትህትና ሲጠይቃቸው ነበር። ሀይሚና ሀሰን እናንተ መጣላት የለባችሁም፣ የጓደኝነት ጥግ ነው ያሳለፍ ነው። አሁንም ቢሆን እውነቱን ንገሩኝና ወደ መፍትሄው እንሂድ። ብሩክ እኔ ምን አጥፍቼ ነው ማለት ምን አጥፍቼ ነው እንለያይ የምትይኝ? ከእኔ ነው መለየት የምትፈልጊው ሲላት እንግዲህ ሀይሚ አዎ አንተ ማስከፋት ስለማልፈልግ ነገሮች በጊዜው ስለሚስተካከሉ ብንለያይም ችግር የለውም ነው ሀይሚ እንግዲህ ማለት ነው። እና በጣም የሚገርም ነው እውነት ለመናገር ማለት የሚያለያይ ድረስ ምን ነገር ቢኖር ነው፣ ምንስ የተደበቀ ሚስጥር ቢኖር ነው የሚለው ነገር ለሁላችንም አሳሳቢ ነው። ሀይሚ ደግሞ ትናንትም የተናገረችውን ሰምታችኋል። እንግዲህ ይመስለኛል ብሩክ ማለት ፍቅሩን ስላልገለጸላት በግልጽ በይፋ ይሆን እንደዚህ የምታደርግ ብዬ አሰብኩኝ። ምክንያቱም ነገሮች በሰው ግፊት የሚሆን ነገር የለም፣ እግዚአብሔር ያለው የፈቀደው ነው የሚሆን ብላለች እና ከባድ ነው እውነት ለመናገር ይሄ ነው ብሎ ለመናገር። እና እንግዲህ ሀይሚ ደግሞ ያው ማለት የሀይሚ ነው ተብሎ ብሩክ የሀይሚ ብቻ ነው ተብሎ እንዲነገር እንዲታወቅ ትፈልጋለች አንዳንዴ ማለት ነው በምትናገራቸው ነገሮች። ብሩክ ደግሞ ቃልሽን ጠብቂ፣ ቃልሽን አፈረሽ ማለት ነው። አላማሽ ንቅንቅ ማለት የለብሽም፣ ቤተሰቦች ብዙ ነገር ይጠብቃሉ። እንግዲህ ብሩክ ቃሉን ጠብቆ ነው ያለ እንጂ ስለ ሀይሚና ስለ ማለት ስለ እሱና ስለ ሀይሚ ያላቸውን የፍቅር ሁኔታ ይፋ እንዲሆን አይፈልግም ብሩክ ማለት ነው። ቃል በገቡት መሰረት ነው መጓዝ የሚፈልገው ብሩክ ማለት ነው። እና በ private ማለት ነው። በነገራችን ላይ ፍቅራቸው በሚዲያ ይፋ ከሆነ ከባድ ነው። ነገር ግን በውስጥ ደግሞ ብሩክ ለሀይሚ ፍቅሩን ቢገልጽላት ደስ ይላል። ማለት እሷ በቃ ማለት እርፍ ትላለች ማለት ነው። እኔ እንጃ እስካሁን እኔ ፍቅሩን ይገልጽላታል ብዬ አስባለሁ። ግን ደግሞ ሀይሚ ከምታሳያቸው ነገሮች ሁሉ ግልጽ እንዳልሆነና በቃ አለ አይደል ከሱ የምትፈልገው ነገር አለ እንዲነግራት ማለት ነው። ብዙ ጊዜ prank አድርገዋለች፣ ፈትነዋለች። ብሩክ ግን ቃል በገባው መሰረት ነው እስካሁን እየተጓዘ ያለ ማለት ነው። ቃልሽን አፈረሽ ማለት ነው። ስለ ፍቅርም ስለ ሁሉም ሁሉን ነገር አውርተናል ነው የሚላት ሁልጊዜ ማለት ነው። እና ብቻ ግን ሀይሚም ታገሽ እንግዲህ በሚዲያ ከሚናገር ላንቺ እውነቱን ከነገረሽ ምንም ማለት አይደለም። ማለት ብሩክንም በዚህ ልክ ማስጨነቁ የለባችሁም ብዬ አስባለሁ እንጂ እውነት ሀይሚ የተደበቀ ማንነት ጭራሽ ከብሩክ ደብቃ ሀሰን የሚያውቀው private የሆነ ሚስጥር ይኖራል ብዬ አላስብም። ብቻ ግን Prank እየሰሩ ነው የሚገባኝ ማለት ነው። ሀሰን እና ሀይሚ ማለት ነው ብሩክን ለማስጨነቅ ፈልገው ነው። አሁንም ቢሆን እንግዲህ ብሩክ በጓደኛ ነው እየተፈተነ ያለ ማለት ነው። ያው ሀሰን እንግዲህ ከጎናቸው ያለ እሱ ነውና ወይ ሌላ ሶስተኛ አራተኛ ወገን ይመጣል አላውቅም። ብቻ ከባድ ነው እና ለማንኛውም እንግዲህ እስኪ ቢያሳጥሩት እንኳን የተሻለ ነው። ነገሩን አሳጥረውት እንደገና በሌላ በአዲስ ቢመጡ ደስ ይላል እና አብረው ስለመጡ ደግሞ ደስ ብሎኛል። ብሩክና ሀይሚ ማለት ነው መቅረት የለባቸውም። ለምሳሌ ትናንት ሀይሚና ሀሰን መጡ፣ በጭቅጭቅ ነው ነገሩ አልቆ እንትን ያለ የተቋጨ ማለት ነው። እና ዛሬም ቢጨቃጨቁም ቢያንስ የተሻለ ነው። ለምን ሀይሚና ብሩክ ይነጋገራሉ እዛው ላይ ስለሚፋጠጡ ማለት ነው። እና እኔ እንጃ፣ እኔ ምንም ብዙም ግልጽ አይደለም። Even ዛሬ ብሩክ ራሱ ለኔም ለ audience ም ግልጽ አይደለም። ምንድነው ሀሰን የሚለው? እውነቱን ልናገር ይላል፣ ግን ምንም የተናገረው እውነት የለም፣ ግልጽ አይደለም ነው እያለ ያለው እስከ ዛሬ ድረስ ማለት ነው። እና እንግዲህ ነገ ደግሞ እስኪ በሀይሚ ቤት ይመጣሉ ወይ በሀሰን ቤት እንጠብቃለን ማለት ነው። ብቻ ግን ይሄ ነገር ተሎ ተቋጭቶ በሌላ በአዲስ ነገር ቢመጡ ደስ ይላል። ሀይሚና ብሩክ በየቀኑ ቢመጡ more ደግሞ ይታይላቸዋል። ሰው ደግሞ በቃ ማለት እንደዚህ አይነት ቪዲዮዎችን ነው የሚያይና ቪዲዮውን ታውቁታላችሁ። አሁን እስኪ አሁን ፍቅርና አብርሽ እየሰሩት ያለው ቪዲዮ አጀብ ያስብላል እና በጣም more እይታ አለው። ፍቅርም ቻናሏ እየተንቀሳቀሰ ነው። አብርሽም ቻናል እየተንቀሳቀሰ ነው። የዛሬው ደግሞ አጀብ ያስብላል እውነት ለመናገር እና ጭራሽ ዛሬማ ዘፈነችለት ማለት ነው። ፍቅር ዘፈነችለት በግጥም መልክ አስመስላ ማለት ግን ግጥም በእንዴት ነው ገጠመችለት በቃ ለአብርሽ ማለት ነው። እንግዲህ ዛሬም ላንተ ስሜት አለኝ እያለች ማለት ነው። እና እንግዲህ አላቅም አብርሽና ፍቅር ምን እየሰሩ እንደሆነ ለስራ ብቻ ቢሆንም ሩታ ደግሞ ዛሬ ከረሙ ጋር ቪዲዮ ሰርታ አዝናለች፣ አልቅሳለች። በቃ በተግባር እያሳየኝ ነው ያለ የተደፋ ውሃ አይታፈስም እያለች ነበርና ወደ ራሳችሁ ተመለሱ እንግዲህ።